መልእክተ ቲዩብ።
አሁንም ያው ደጋግሜ የምለው ነገር ምንድን ነው? ኢትዮጵያውያን፣ ኢትዮጵያ የብዙ ነገሮች የሆነ ድምር ነው እና ከዚህ ከኢትዮጵያ ውጭ ሌላው ድፍን ዓለም አንድ የዘመን መለወጫ ነው ያለው። ኢትዮጵያ ውስጥ ስንመጣ ግን እንደ ቋንቋችን፣ እንደ ባህላችን፣ እንደ አካባቢያችን የየራሳችን በኢትዮጵያ ማዕቀፍ ውስጥ ኢትዮጵያ ዋርካ ስር የየራሱ ደግሞ ውበት አለ። 2000 ላይ ልክ እኔ 99 98 አካባቢ እኔ ጀመርኩኝ በዘመናዊ የጻጻፍ፣ በዘመናዊ ዜማ፣ በዘመናዊ ሀሳብ፣ አዎ ሀሳብ፣ እያንዳንዱ ግጥም፣ ዘፈን ምን ጭብጥ፣ ምን መልእክት ማስተላለፍ አለበት የሚለውን መቅረጽ ጋር መጣሁ እኔ።
እስኪ እየደረሰም ነውና የዘመን መለወጫ፣ እስኪ ስለ ወላይታ አዲስ ዓመት አከባበር በትንሹ እንባባል።
የአይሟን አጆታን ኤዲስኳን ጣውጤላን ኤናፍሴሳመሲኑጋ ሄረ ተነውቴስቴጌ ሶስፑንዳነ ወላይቲ ጎሲስቱመ ተሼፈይ ቦሪያ ኮሪስታ ወዘናይ አንሲ ቤሎይ ጉጎይ ሲሊሶይ ኢትማይ ጎዴ ወጋመይ ዱዬ።
በየሰፈሩ ሰፈሩ ገዜ የሚባል ሰው ተሰብስቦ በሙዚቃ ያው ኮንሰርት፣ በአሁን በዘመናዊ አባባል እንደ ኮንሰርት የሰፈሩ ሰዎች ተሰብስቦ የሚጫወቱት ገዚያ የሚባል ጨዋታ አለ።
ሌሎችም አሉ፣ እንደነ ፀሐዬ ዮሐንስም፣ እንደነ አቦነሽ አድነው፣ ብቻ ቲያትር ቤቶች ጋር ብልጭ ብልጭ ማለት ጀመረና ወደ በእነዚህ አሁን በጠራሁልሽ ሰዎች በኩል እየመጣ መጣ። ከዛ ኮይሻ ሴታ ብቅ አለ ማለት ነው። የመጀመሪያ በካሴት ደረጃ ማለት ነው። ሙዚቃውን በካሴት ደረጃ በማሳተም ደረጃ ኮይሻ መጣ። ከዛ በኋላ እያለ ፍቄ እንደገለጸው መጣ ማለት ነው። ስለዚህ ያልነበረበት ዘመን አለ። ሁለተኛ ደግሞ እነ ኮይሻ የመጡበት እስከ ፊሻሌ እስከ አለማየሁ ምናምን ብሎ የጠራቸው ሰዎች ድረስ 2000 ድረስ ማለት ነው። በምንድን ነው የመጣው? በ cultural ነው የመጣው ስልሽ ይሄ አዝማሪ ያካሄዳል አይደለ? በዛ sense ብዙም ሳይዘምን ምቱ ምን አባባሎቹም እነዚህ ግጥሞቹ ምናምን የማህበረሰቡ ቱባ ተሰብስቦ ይሄ በአንድ ሀሳብ ላይ፣ አዎ፣ ግጥም ሲጻፍ አንድ ሀሳብ ላይ አይደለም የሚጻፈው። እንደዛ ሳይሆን ልክ የማህበረሰቡ የሚላቸውን ነገሮች በማድረግ ስነ ቃሎቹን ምኖቹን ዘፈኖቹን ነበር የመጣው። ከ2000 በኋላ ነው ወደ ዘመናዊው turn ያደረገው። Turn bend ልበልሽ ምን ልበልሽ እንትን በአንድ ያው እና 2000 ላይ ልክ እኔ 99 98 አካባቢ እኔ ጀመርኩኝ በዘመናዊ የጻጻፍ፣ በዘመናዊ ዜማ፣ በዘመናዊ ሀሳብ፣ አዎ ሀሳብ፣ እያንዳንዱ ግጥም፣ ዘፈን ምን ጭብጥ፣ ምን መልእክት ማስተላለፍ አለበት የሚለውን መቅረጽ ጋር መጣሁ እኔ። ከኔ በኋላ በቃ እነ ቶክቻው እነ ኪችኒም እና ማሚላ መጡ፣ ሳሚጎ መጣ፣ ሌሎች በቃ ፈላ። ከዛ በኋላ ማለት ሌሎችም የአካባቢ የኢትዮጵያ ልጆች ከዚህ የሚነሱ በቃ ወደ ዘመናዊ ገባ ማለት ነው። ሙዚቃውን በተመለከተ ያው ካሙዙ ነው ለዚህ ሁሉ ትልቁን አስተዋጽኦ በሙዚቃው በኩል ትልቁን አስተዋጽኦ ያበረከተው፣ ተጽዕኖ የፈጠረው ካሙዙ ነው። በመቀጠል ጊልዶ አለ። ከጊልዶ ቀጥሎ ደግሞ ስማገኘው ሳሙኤልም አለ፣ እያለ እያለ ፍቄም ራሱ አለ። እነዚህ ሰዎች በሙዚቃው በኩል ባለውለታ ናቸው። ምንድነው ሌላ ድምጽማ እሺ፣ እኔ ሁለት ለምን የአይሟን አጆታን ኤዲስኳን ጣውጤላን ኤናፍሴሳመሲኑጋ ሄረ ተነውቴስቴጌ ሶስፑንዳነ ወላይቲ ጎሲስቱመ ተሼፈይ ቦሪያ ኮሪስታ ወዘናይ አንሲ ቤሎይ ጉጎይ ሲሊሶይ ኢትማይ ጎዴ ወጋመይ ዱዬ አይ እያለ ይሄዳል።
መረጥ አድርግና
አንደኛ ማለት ነው። ሶኖሪያ ባላይ ሶኖሪያ Baalay sonooriya gifaatay sonooriya gifaatayoyo sonooriya baalay sonooriya gifaatay sonooriya baalay sonooriya gifaatayoyo sonooriya baalay sonooriya gifaatay sonooriya baalay sonooriya gifaatayoyo እያለ ይሄዳል።
ትንሽ ለመጫወት ሞክረናል። በወላይትኛ ባህል ውስጥ የዘመን መለወጫ አለና ራሱን የቻለ አከባበርም አለው። እስኪ እየደረሰም ነውና የዘመን መለወጫ፣ እስኪ ስለ ወላይታ አዲስ ዓመት አከባበር በትንሹ እንባባል።
አዲስ ዓመት በወላይታ ማለት በቃ በጣም በሚገርም ሁኔታ ነው የሚከበረው። ሰው አመቱን ሙሉ ነው የሚዘጋጀው። ማለት አሁን በዓሉ ሲደርስ ምናምን አይደለም። አመቱን ሙሉ ነው። ያ ማለት እቁብ ከመጣል ጀምሮ ነው የሚጀምረው።
ለበዓሉ ተብሎ።
ለበዓሉ ተብሎ እቁብ ይጣላል። አመቱን ሙሉ ባንክ ተቀማጭ ይቀመጣል ምናምን እና ሁሉም ነገር አመቱን ሙሉ ታስቦበት የሚደረግ ነገር ነው። እናቶች ምን እንደሚያደርጉ ያውቃሉ፣ አባቶች ምን እንደሚያደርጉ። ከዛ ደግሞ ቀደም ብሎ ለበዓሉ 3 ወር ምናምን ምናምን ሲቀርም አሁን እየመጣ ነው፣ እየቀረበ ነው ምናምን የሚባሉ ነገሮች አሉ። የዛን time እንቅስቃሴ አለ። ደግሞ ቀጥሎ ደግሞ አሁን ለበዓሉ 3 2 ወር አንድ ወር ምናምን ሲቀር የደመራ ምናምን ስርዓት አለ። ለዛ የደመራ እንትን ቀደም ተብሎ እንጨት ይቆረጣል ምናምን፣ ያ እንዲዘጋጅ ይደረጋል። ለበዓሉ ያን ነገር ከ15 ቀን ቀደም ብሎ ያንን ያቆሙታል ልጆቹ፣ የሚጫወቱ ሰዎች። እና በዓሉ ደግሞ በጣም ለየት የሚያደርገው በየአካባቢው ገዜ የሚባል ጨዋታ አለ። በየሰፈሩ ሰፈሩ ገዜ የሚባል ሰው ተሰብስቦ በሙዚቃ ያው ኮንሰርት፣ በአሁን በዘመናዊ አባባል እንደ ኮንሰርት የሰፈሩ ሰዎች ተሰብስቦ የሚጫወቱት ገዜ የሚባል ጨዋታ አለ። የሚገርም ደግሞ የበዓሉ ቀን የሚጫወት ጨዋታ አለ። እሱም በገዜ ተጠቃሎ ግን የዛን ቀኑ ትንሽ ይለያል። ቡንጌ በደንብ ያብራራዋል ከኔ ይበልጥ ማለት ነው።
አንተ ያው እስኪ ስሙ ምንድን ነው የሚባለው? የአዲስ ዓመት መለወጫው የወላይታ?
ጊፋታ ይባላል። ጊፋታ ይባላል። ትርጉሙም የበኩር ልጅ እንደማለት ነው። የመጀመሪያ ወር እንደማለት ነው። ጊፋታ ማለት በወላይታ መስከረም ማለት ነው። ያው አንደኛ።
አሁንም ያው ደጋግሜ የምለው ነገር ምንድን ነው? ኢትዮጵያውያን፣ ኢትዮጵያ የብዙ ነገሮች የሆነ ድምር ነው እና ከዚህ ከኢትዮጵያ ውጭ ሌላው ድፍን ዓለም አንድ የዘመን መለወጫ ነው ያለው። ኢትዮጵያ ውስጥ ስንመጣ ግን እንደ ቋንቋችን፣ እንደ ባህላችን፣ እንደ አካባቢያችን የየራሳችን በኢትዮጵያ ማዕቀፍ ውስጥ ኢትዮጵያ ዋርካ ስር የየራሱ ደግሞ ውበት አለው። እዚህ እኛ ጎረቤት ሲዳማ ጋር ብትሄጂ ፊቼ ጨምበላላ የሲዳማ የዘመን መለወጫ በዓል ነው። የኦሮሚያ የኦሮሞ ደግሞ ኢሬቻ የራሱ የዘመን መለወጫ ነው። ወደ ጌዴኦ ሌሎችም ጋር እንደዚህ ብትሄጂ የራሱ ደግሞ በኢትዮጵያ ዋርካ ስር የራሱ የሆነ ደግሞ የዘመን መለወጫ ድምቀት አለው። ይሄ አንዱ ነው። ወላይታ አካባቢ ዘመን ቆጥሮ ወራትን የራሱ የቀመር አለው። ዘመን የሚለውጥበት፣ አሮጌውን ሸኝቶ አዲሱን የሚቀበልበት፣ የተጣላ ካለ የሚታረቅበት፣ ያጠፋ ካለ ይቅርታ የሚጠይቅበት፣ ይቅር የሚባባልበት፣ ወደ አዲሱ እንትን የሚሸጋገርበት፣ አሮጌውን የሚጥልበት፣ አይሻገርም። ምንም ነገር በወላይታ ባህል ከጊፋታ በዓል አያልፍም። የትኛውም ቅሬታ፣ የትኛውም በደል፣ የትኛውም ነገር አይሻገርም። መልካሙ ብቻ ነው የሚሻገር፣ ሌላው እዛው ይቀራል። ስለዚህ ያ የሚሆንበት የዘመን መለወጫ በዓል ጊፋታ ይባላል። ጊፋታ ማለት በበኩር እሱ እንዳለው ይኸው በሌላ ቃል መስከረም፣ ልክ 12 ወሮች ስም አላቸው ራሳቸው። ጊፋታ፣ ጎሏ፣ በራታ እያለ፣ ጊፋታ መስከረም፣ ጎሏ ጥቅምት፣ በራታ ህዳር እያለ ይሄዳል የወሮቹ ስሞች። ስለዚህ ጊፋታ በዓል ማለት የበኩር ወር መግቢያ፣ የአዲሱ ዘመን መግቢያ መለወጫ በዓል ማለት ነው። በዓሉ በደመቀ ሁኔታ ነው የሚከበረው። በእያንዳንዱ ቤተሰብ፣ በእያንዳንዱ መንደር ቀዬ ነው የሚከበረው። በድምሩ ደግሞ በወረዳ ደረጃ ከፍ ብሎ ከዛም ደግሞ በዚህ በዞን ደረጃ እዚህ ሶዶ ላይ መቼም ታያለሽ አንቺም በቅርብ ጊዜ በደመቀ ሁኔታ ጠቅላላ የኢትዮጵያ ወንድሞቻችን በሚጋበዙበት፣ ጠቅላላ የኢትዮጵያ ሚዲያ በሚመጣበት፣ ጠቅላላ የኢትዮጵያ ብሔሮች ብሔረሰቦች በሚጠሩበት ድምቅ ባለ ታያለሽ። እንግዲህ በቅርብ የዛሬ 15 ምናምን ወይ 4 ሳምንት ይቀረናል። በደመቀ ሁኔታ የሚከበር የሰላም፣ የደስታ፣ የመልካም ምኞት መግለጫ፣ የመታረቂያ፣ የመታደሻ በዓላችን ነው። ከኢትዮጵያ ውስጥ ካሉ የኢትዮጵያ እሴቶች አንዱ ነው ማለት ነው። ይህንንም ያው ወደፊት በዩኔስኮ የቅርሶች ልክ አሁን የመስቀል በዓላችን እንደተመዘገበው ኢሬቻ፣ ፊቼ ጨምበላላ፣ ጥምቀት እነዚህ እንደተመዘገቡ ሁሉ ይሄኛውንም በዩኔስኮ ለማስመዝገብ እንቅስቃሴ ተጀምሯል። የዞኑ መንግስት ከእኔ እስካለኝ መረጃ ከወላይታ ሶዶ ዩኒቨርሲቲ ጋር በመተባበር ኮሚቴ ተዋቅሮ እየሰራ እንደሆነ መረጃው አለኝ። ስለዚህ ወደፊት ደግሞ በዛ ደረጃ ከፍ ብሎ አገራዊ ዓለም አቀፋዊ ሆኖ ተመዝግቦ የሚከበር በዓል ወደ መሆን እየመጣ ነው ማለት በስፋት።
በስፋት ይከበራል ማለት ነው።
በርካታ ዘፈኖች አሉ በመስቀል የምንጫወታቸው። ሴቶች የሚጫወቱት ዘፈን አለ፣ የወንዶች አለ፣ የአባቶች ደግሞ የሚጫወቱት ጨዋታዎች አሉ። ስለዚህ በተለያየ መልክ አለው፣ ብዙ መልክ ያላቸው ጨዋታዎች አሉ።
እስኪ እንደው የወንዶቹን በልልኝ።
የወንዶቹ ባሊ ሄለሌ ባሊ ሄለሌ ባሊ ሄለሌ ባሊ ሄለሌ ባዞ ባሉቂያ ባዞ ባሉቂያ ደንቲ ዶባና ደንቲ ዶባን ባዞ ባምባሬ ባዞ ባምባሬ ባምባሬ ጎጆ ባቴራ ጎጆ ባቴራ ኑኒ ዶሳይ ኑኒ ዶስ ይዶሳይ ማራ ቆዶና ማራ ቆዶና ሀና ነጊሻ ሀና ነጊሽ ሀና ነጊሻ ሀና ነጊሽ ኒያዋ መቀታይ ኒያዋ መቀታይ ጊታ ጊደነ ጊታ ቢ ሎሚያ መቀታይ ሎሚያ መቀታይ ሃታ ጊደነ ሃታ ጊደነ ሃይተባህና ሃይተባህና ቢ ሀና ነጊሻ ሀና ነጊሽ እያለ ይሄዳል።
እንግዲህ ያለ የነበረን ቆይታ ይህን ይመስል ነበረ። በትንሹም ቢሆን ስለ ወላይታ ሶዶ ወላይታ ለማወቅ ሞክረናል። ያላችሁን መጨረሻ ማስተላለፍ የምትፈልጉት መልእክት ካለ እድል እሰጣለሁ።
በመጀመሪያ እንኳን ደህና መጣችሁ። ከኛ ጋር በነበራችሁ ቆይታ መልካም ነገሮችን፣ ደስ የሚሉ ነገሮችን እንዳያችሁ በጣም ተደስታችሁ ሶዶ ቆይታችሁ አሪፍ እንደሆነ ይሰማኛል። ሌላም ጊዜ ቅድም እንዳልኩት በጊፋታም በሌላም ሁሌ የምትመላለሱ ይሆናል ብዬ ተስፋ አደርጋለሁ።
ያው እንመላለስ።
ሶዶ እንደዚህ እንዳያችኋት ነች፣ ደስ ትላለች። አቀማመጧ እንደዚሁ ነው። ሰፍታለች። በጣም በጣም የሚያማምሩ መንገዶች፣ ጎዳናዎች ያሉባት ነች። ሰባት በሮች ዋና ዋና በሮች አሉ። By the way ይቺ ከተማ በንግድ እንቅስቃሴም በሌላም በክልሉ እኔ እንጃ የሌላ የሚፎካከራት ያለ አይመስለኝም በእንቅስቃሴ። ምክንያቱም አንደኛው በር በዚህ በቦዲቲ አድርጎ ሻሸመኔ የሚቀጥል መስመር ነው። ሌላኛው በር ደግሞ በአረካ አድርጎ ሆሳአና ቡታጅራ እያለ የሚሄድ መስመር ነው አዲስ አበባ ጋር የሚያገናኝ። ሶስተኛው በዚህ በግልገል ጊቤ 3 ተሻግረሽ ዳውሮ አድርገሽ ከጅማ ጋር የምትገናኝበት መስመር አለ። ሌላኛው በዚህ ከሶዶ በጎፋ አድርገሽ ጂንካ ኬንያ መስመር አለ። ቀጥሎ በዚህ በሁምቦ አድርገሽ አርባ ምንጭ ኮንሶ ዘን ሞያሌ የምትሄጂበት መስመር አለ። አሁን አንደኛው ደግሞ አሁን እየወጣ ያለው በዚህ በሆብቻ የሚባል በሱ ቀዶ ዲላ ቀርቀታ። እነዚህ ሰባቱም ከባድ መስመሮች ናቸው። ከባድ አካባቢ major major አካባቢዎችን የሚያገናኙ መስመሮች ናቸውና ትልቅ አቅም ያለው ከተማ ሁሉም አይነት የኢትዮጵያ ብሔር ብሔረሰብ ይኖርበታል። አንቺም እንዳየሽው ያሌለ የለም፣ ሁሉም ይኖራል። Invest አድርጎ እዚሁ መቀመጫውን አድርጎ በደስታ፣ በ confidence፣ በፍቅር፣ በአንድነት የሚኖር ህዝብ ያለበት የፍቅር ከተማ ነው። ህዝቡም እንደሚታወቀው እንግዳ ተቀባይ ነው። ኢትዮጵያዊነቱ ደሙ ውስጥ የሰረጸ ማይደራደር ህዝብና አካባቢ ነው። ወጣቱም እንደሚታዩ ሰላማዊ፣ የሚያከብር፣ የሚቀበል፣ ደስተኛ የሆነ ወጣት ነው ያለን። አካባቢያችን ይህን ይመስላል። ሰላም ነው፣ ፍቅር ነው፣ እንግዳ ተቀባይ ነው። ስለዚህ ሁሌም እንድትመጡ በዚህ አጋጣሚ ግብዣዬን አቀርብላችኋለሁ። ፍቄ የሚጨምረው ካለ።
እናመሰግናለን። ፍቅዬ ለመጨረሻ ጊዜ የምትለው ካለ?
እኔ ምንም ያው ቡንጌ ሁሉንም ስለ ከተማዋም ስለ እያንዳንዱ ነገር በደንብ ተናግሯል። እና ግን ያው እስካሁን ያው ቅድም በሙዚቃ ነው የጀመርነው እና ያው በእኛ አሁን በሙዚቃ እኛ ጋር በሙዚቃ አሁን ምንም ማለት አሁንም በደንብ እንዳልተሰራና በጣም ብዙ እንደሚቀረን ነው። ምክንያቱም አሁን ያልተጠኑ ብዙ ስልተ ምቶች አሉ እኛ ጋር፣ 8 እና ከዛ በላይ ስልተ ምቶች አሉ። አሁን እኛ ሰዎች የሚያውቁት አሁን የተወሰኑ rhythm ኦችን ነው ሰው የሚያውቀው። በጣም አሁን typical ቱባዎች ጋር ሄደሽ ብትሰሚያቸው በጣም የተለያዩ rhythm ኦች አሉ እና ከሌላ ከማታስቢያቸው ከውጭ ሀገራት እንትኖች ጋር ሙዚቃው እነሱ የሚጫወቱት ነገር ይመሳሰላል። እና ያ ነገር ከምን ከምን እንደሆነ ጥናትም የተሰራ ነገር በደንብ የተሰራ ነገር የለም አሁንም። እና ገና ሙዚቃ እንደው ሀ ብሎ ተጀመረ እንጂ ወላይታ በሙዚቃ እንትን ገና እንደሆነች እና ገናም አሁንም ያልወጡ rhythm ኦች ምናምን እንዳሉና በዚህ አጋጣሚ ለመግለጽ እወዳለሁ። በዚህ ዙሪያ ደግሞ ጥናት ለማድረግ research ለመስራት የሚፈልግ ሰው ደግሞ ካለም ያው ምቹ ሁኔታዎች አሉ
እናግዛለን።
እና ያው ይሄን ማስተላልፈው መሰለኝ።
ተመልካቾቻችን እንግዲህ ከፍቄና ከቡንጊ ጋር የነበረን ቆይታ ይህን ይመስል ነበር። በትንሹም ቢሆን ስለ ወላይታ ሶዶ ለማስቃኘት ሞክረናል። እናንተም እየመጣችሁ ወላይታ ሶዶን ጎብኙ እንላለን። እንደኛ መልካም ትዝታ ይዛችሁ እንደምትመለሱ ተስፋ እናደርጋለን። አብራችሁን ስለነበራችሁ፣ ስትከታተሉን ስለነበረ ከልብ ነው የምናመሰግነው። መልእክታ ቲዩባችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁም ስለነበራችሁ በድጋሚ ከልብ እናመሰግናለን።
እኛም አመስግነናል። Thank you ብለናል። Like, subscribe guys።
እንካዮ አስተዋውቀ።
ደስ ብሎናል። እኛም አመስግነናል። Everybody like, subscribe, okay።